ዜማ ወጥበብ፣ ዜማ ወጥበብ።
ተመስገን ጌታዬ፣ በሰላም አውለኝ። አሌ ሜሮን፣ የት ሄደው ነው እነዚህ ልጆች? አንቺ ሜሮን፣ ዘነቡ፣ ዘነቡ፣ አይ ዘነቡ።
እመት። ጋሽ እየጠሩኝ እንዴ?
አሰሙም እኮ።
እዚህ እኮ ትንሽ ሊጥ ምናምን እያቦካካሁ
ልጆቹ ወዴት ሄደው ነው?
እኔ እንዴት አውቃለሁ ጋሽዬ?
እንዴት አላውቅም ማለት በቤቱ አለሽ አይደለም?
እንግዲህ የሆነ ቦታ ሄደው ይሆናል ጋሽዬ።
እኮ የት?
እኔ ምን አውቃለሁ እንግዲህ ያው ጣሰውን ይጠይቁ።
ጣሰው፣ አንተ ሰው።
አቤት ጋሼ፣ ፈለጉኝ?
አዎ፣ ልጆቹ የት ሄደው ነው?
እኔ አላየሁም ጋሼ።
እንዴት አላየሁም ማለት?
አላየሁማ ጋሼ፣ እስካሁን እኔ አላገኘኋቸው። እንግዲህ
እዚያው በሩ ላይ አይደለም እንዴ ነበርክ?
ተበሩ ጋማ ነው የነበርኩት። እንግዲህ እኔ ተጣጠብኩ፣ ጠዋት ተነሳሁ፣ ተጣጠብኩ፣ ያው እዛው ነኝ እስካሁን።
ዘነቡ ወዴት ሄደው ነው አንቺ?
እኔ አላውቅም ጋሽዬ፣ እንግዲህ እኔ አላውቅም ካልኩኝ አላውቅም።
እዚህም ቦታ ነኝ ብለው አይደለም እንዴ የሄዱት? እንዴት ነው ነገሩ?
እንግዲህ አላየሽም ከተባልኩ አላየሁም ነው እንዴ።
እንዴት ነው ነገሩ? እንዲህ ያለ ንግግር ደግሞ አላየሁም ተተባልኩ አላየሁም ማለት ደግሞ ምንድን ነው?
ያው እንግዲህ ጋሼ አሁን እኔም እንግዲህ አላየህም ታሉኝ አላየሁም ነው።
ኧረ ጉድ እኮ ነው እናንተ! እንደው እንዴት ያለ ንግግር ነው ደግሞ እንደዚህ ያለ? ልጆቹ እንደው ሲጾሙ ሲጸልዩ ነው እንግዲህ የቆዩት። እንዴት ያለ ነገር ነው? አሁን እኮ እንደው ቤተክርስቲያን እንደው ተሳልመን እንምጣ ብዬ እኮ ነው ከእነሱ ጋር።
አይተሻል ወይ አንቺ?
የደበቃችሁ ነገር ታለ እንግዲህ ንገሩኛ። እንግዲህ ጥሯቸው፣ ጥሯቸው።
ጋሼው እንግዲህ እኔ ጠዋት ተተነሳሁ ጀምሮ አላየሁም፣ እሳቸው የሉም። እንግዲህ ልጆቹ ባጠገቤም አላየሁም።
እንዴት ያለ ነገር ነው ባካችሁ! የሉም በቤቱ ጭራሽ።
አሁን ይኸው እስቲ ሂጂያቸው።
እንዴት ያለ ነገር እኮ ነው እናንተ! ኧረ ተው ግድ የላችሁም። ኧረ እንደው ያደራ ልጆችን ወዴት ደርሰው ነው አሁን እነዚህ ልጆች? ቤት ውስጥ አላችሁ እናንተም።
እንግዲህ እነሱ ተንዘላዘሉት እኛ
አቤት።
ማለት እነሱ ተቤት ወጥተው በቀሩት እኛ ለምንድን ነው የምንወቀስ ነው ጋሼ?
መቼ ነው ሄዱ? ቆይ ከቤቱ እ? እንደዚህ ነው ነገሩ። ግድ የለም እነዚህ ልጆች ይጥፉና ከእናንተ ራስ አልወርድም። እንግዲህ
ጋሼ እኛ ምን አደረግን?
እኛ ምን አደረግን ጋሽዬ?
ጋሼ እነሱ ትልቅ ሰዎች ናቸው።
አዎ።
ወየት ጠፉ? እኔ ምን አውቃለሁ እንግዲህ።
አላየሁም ታላችሁ ፖሊስ ጣቢያ አመለክታለሁ። እነዚህ ልጆች ያልተገኙ እንደሆነ እንደው እናንተ ተዚህ ቤት ነው የምትባረሩ።
ኧረ ጋሽዬ እንደው ኧረ ባዛኝቶ እኛ ምን አደረግን?
አይሆንም፣ አይሆንም።
ዘነው
እንዴት ያለ ነገር እኮ ነው እናንተ።
ይሄ ነገሩ መሯል። ነገሩ ከሯል። የምናውቀውን ወዳን ይኸው ተማተብ አይበልጥም። ፍርጥርጥ አድርገን እንናገር ያለው
ዘነቡ ምንድን ነው የምትንሾካሾኩት? የምታውቁት ነገር ታለ ንገሩኛ እንግዲህ።
የለም ይኸው ዘነቡ የለም እንደዚህ ያለ ነገር ይኸው ጋሽ እኔ ተማተብ አይበልጥም። ተፈለጉ የፈለጉትን ያድርጉኝ። እነዚህ ልጆች ይኸው ማታ ወየት ናችሁ ስላቸው እንደወጡ እስካሁን አልተመለሱም።
ጨርሶ ማታ ወጡ።
የሉም።
ጉድ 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 ጉድ!
ጾሙን ትንጾማልን እስከ ዛሬ ትንጾም ነበር አሉ።
እሺ።
ትንሰግድ ነበር አሉ። አሁን በዓል ነው እንዝናና አሉ። አይደለም? እኔ ፈቀድኩ እንግዲህ እንዳትናገር አሉ።
ከመቼ ጀምሮ ደግሞ ያመጡት ጠባይ ነው ደግሞ እንዲህ ያለ?
ጋሽዬ እንደው እኔ እንዴት እንደምነው ጭንቅ ጥብብ ነገርስ ጋሺ እንዲሁ የሚነገር አይደለም።
እንደው የምታውቂው ነገር ካለ ዘነቡ አንድም ሳታስቀሪ ንገሪኝ። እንግዲህ ነግሬሻለሁ።
ማታ ልብሳቸውን አወላልቀው እዛ ቀያይረው ሄዱ፣ አልተመለሱም።
አቤት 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 አቤት!
እሱ እንግዲህ ያው እየዞሩ ሲጠጡ
እ? አቤት ጉድ ጉድ! ምን አልከኝ?
ማለት ያው ጋሽ ሲበሉ ሲጠጡ ነው።
ሲጠጡ ግድ የለህም ግድ የለህም።
እየጠጡ
የደበቃችሁ ነገር አለ እናንተ።
እኔ ምን
ቅድም ያልካትን እኔ ሰምቻለሁ። ሲጠጡ ነው አይደለም ያልከው?
ሲበሉ ሲጠጡ ጋሽ እንዴ እኛን አስጨንቁን በመሀል ቤት እነዚህ ልጆች ይመጣሉ ተነሱ ጋር እንግዲህ ተማከሩ።
እኔ ተናንተ ራስ አልወርድም። እነዚህ ልጆች የአደራ ልጆቼ ናቸው። አደራ ብዬ ዘነቡ፣ አንቺም ታውቂያለሽ አይደለም እ? ተዛ ቀዬ አምጥቼ እዚህ ባኖርሽ አንተስ ብትሆን እ? አደራ ብዬ ብሰጣችሁ እነዚህን የአደራ ልጆችን ልታሳጡኝ ነው?
እኛ ምን እናድርግ እንግዲህ?
አሁን የምታውቁት ነገር ካለ አንድ በአንድ እንግዲህ ንገሩኝ። አዎ አንተም ጀምረኸው ነበር፣ እንግዲህ ንገረኝ።
ኧረ ጣሰው ተው፣ እሳቸው ይሄዳሉ፣ እኛ ከልጆቹ ጋር እንቆይ።
እንቆይ ከማተባችን ይበልጣል እንዴ?
እናንተ ሰዎች ተናግሬያለሁ። እንግዲህ
ጋሽ እንግዲህ እኔ እውነቱን ልንገሮት እንግዲህ አሁን ይኸው እነዚህ ልጆች እውነቱን ስነግሮት እርሶ ሲመጡ ቅዱስ ናቸው።
አቤት
እርሶ ሲሄዱ ደግሞ እርኩስ ወይ ጾሙ ሲገባ እንደነሱ እኮ የሚያስቀድስ የለም ጋሽ።
አቤት እግዚኦ እግዚኦ!
ሲሰግዱ እንደው እንደነሱ እኮ ሰው ያለ አይመስላቸውም አይደለም። አሁን ይኸው ጾም ሲወጣ የሉ።
አቤት
የት ይዘሉ እንደሚያድሩ የት ይዘሉ እንደሚያመሹ እግዚአብሔር
ጨርሶ ቆይተዋል። እንግዲህ እንዲህ ያለ አመል ካመጡ
እንግዲህ ጾሙ ሲገባማ
አቤት
እንደው አይ ጋሽዬ ቅዱሳኑ ቅዱሳኑ ኋላ ጾሙ ሲወጣ ነው እንጂ መከራው።
አቤት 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 ደግሞ ጭራሽ ሌላ ደግሞ አልበቃ ብሏቸው እሱ
እንደው ሲያጨሱ ሲቅሙ ማለቴ ቤቱ ሞቅ ሞቅ ሲል ይጫጫ።
አቤት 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 የመጣብኝ እንደው ጉድ! ኧረ እንደው እኔ ይሄን ሁሉ መች አውቄ እኔ መች አውቄ ይሄን ሁሉ
እርሶ እኮ ጥሩ ይከታተሉ ነበር።
አቤት
ግን አሁን እነዚህ ልጆች እርሶ ሲመጡና ሲሄዱ ልዩነት አለ ነው።
እኛም እኮ በመሀል ቤት
ጠዋት እነሳለሁ መታጠብ ነው።
ግድ የለም ይምጡ፣ እንግዲህ ይምጡ። የታለ ብለው እንደዚህ ሲዞሩ ቆይቶ አይደለም የሚመጡት። የዛኔ እንነጋገራለና ከእነሱ ጋር እንግዲህ ምን አደርጋለሁ? አይ እንደው ጭራሽ ሲጠጡ ኧረ ጉድ እኮ ነው እናንተ። ኧረ እንዴት ያለ እንደው ነገር ነው የሚያሰማኝ በዚህ በማለዳው። እኔ እንደው ወትሮም የአዲስ አበባ ልጆች እዚህ ያላችሁት እንዲህ ወጣቱ ጦሙ ሲያዝ እንደ ቤተክርስቲያን እንዲህ ነጠላችሁን አጣፍታችሁ ስትሄዱ እንዴት እንደሚያምርባችሁ በእውነት። ደግሞ ባለ 50 ሲሆን ደግሞ ሌላ ደግሞ እሱን ለማካካስ ይመስል ኧረ እንዴት ያለ ጉድ ነው! ኧረ እንዴት እንደው እንዴት ያለ ዘመን ላይ ነው የደረስነው?
ሁሉም እኮ አይደለም እንደዛ እኮ ሁሉም አይደለም።
ግድ የለም።
የሄለን ጓደኛ ያቺ ማነች? እሷ አሁን እንዴት ያለች ክርስቲያን መሰለች። እንግዲህ እሷም እዚሁ አዲስ አበባ ነው ተወልዳ ያደገች።
ግድ የለም ግድ የለም። ይምጡና ይምጡና እነዚህ ልጆች እንግዲህ እንነጋገራለን ሲመጡ። ግድ የለም እኔ ላይ ነው እንግዲህ ያሾፉት አይደለም። እንዴት አድርጌ እዛ ቄ ወስጄ እንደማስተካከላቸው እኔ አውቃለሁ።
ግን ጋሽ እንደው እኛ ምንም ትንፍሽም አላለም።
አላለም እኛ አናውቅም።
ግድ የለም እናንተ ግድ የለም።
አይደለም
አሁን ነው ሄደን እንፈልጋቸው። ካገኘናቸው በኋላ እኔ የምቀጣቸውን እኔ ነው የማውቀው።
ተው እኔ ጋሽ ቆርጬ ማን እንዳበላሻቸው ነው።
አሁን አንተ ዝም በል። ይህን ሁሉ ሲሆን ሲከናወን ዝም ያላችሁኝ እናንተ ናችሁ ሸሽጋችሁ።
እህል ውሃ ነው እኮ አይደለም እንዴ?
ዝም በሉ ግድ የለም። እናንተ አይደለም ንግግሬ፣ ልጆቹ ብቻ ይገኙልኝ እንጂ አንዴ።
እሺ ቆይ ጋሽዬ።
ነገር ላስረዳዎት።